ቢድዓ። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላም ዐላ ሰይዲ ረሱሊላህ። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ ሙስሊም እህት ወንድሞቼ እንዴት ናችሁ? እኔ ጋር አልሐምዱሊላህ። ዛሬ ስለ ቢድዓ ለማንሳት ወደድኩኝ። ቢድዓ ማለት ምን ማለት ነው? አብዛኛው ምላስ ላይ ሲሽከረከር እንመለከታለን። አብዛኛው ሰው የነቢዩ ዓለይሂ ሰላቱ ወሰላም መውሊድ በተቃረበ ጊዜ ቢድዓ ቢድዓ የሚል ቃል ሲሰራጭ እንመለከታለን። እውነት ቢድዓ የሚለው ቃል ቃሉ ብቻ መጥፎ ነውን? ቢድዓ ማለት ብቻ መጥፎነትን ያሳያልን? ላ፣ አይደለም። የኢብኑል ዓረብይን ንግግር እንመልከት። ምን ይላሉ? ለይሰት ልቢድዓቱ ወልሙሕደሱ መዝሙመይኒ ሊለፍዚ ቢድዓትን ወሙሕደስ ወላ ማዕነይሂማ ወኢነማ ዩዘሙ ሚነል ቢድዓቲ ማ ዩኻሊፉ ሱነህ ወዩዘሙ ሚነል ሙሕደሳቲ ማ ደዓ ኢላ ደላላህ። እንደዚህ ነው። ለቃሉ ብቻ ቢድዓ ስለተባለ ብቻ ወይም ሙሕደት ነው ስለተባለ ብቻ ያ የሚወገዝ አይደለም ይላሉ። ኢነማ መቼ ነው የሚወገዘው? ያ ቢድዓ አዲስ የመጣ ነገር፣ ያ ሙሕደት ነገር ቁርአንና ሐዲስን ሲጋጭና ሲጋጭ ብቻ ነው ይላሉ። ምክንያቱም ቢድዓ ማለት በቋንቋ ደረጃ ምን ማለት ነው? ማ ኡሕዲሰ ዐላ ገይሪ ሚሳሊን ሳቢቅ፣ ከዚህ በፊት አምሳያ ሳይኖረው አዲስ የተገኘ ነገር ምን ይባላል? ቢድዓ ይባላል። ሚን ሐይሱ ሸርዕ ደግሞ፣ በሸሪዓ ደረጃ ደግሞ አልሙሕደሱ አለዚ ለም የኑስ ዐለይሂ አልቁርአኑ ወላ አልሐዲስ። በሸሪዓ ደረጃ ደግሞ ቢድዓ ማለት በቁርአን ወይም በቁርአን ያልመጣ በሐዲስ ላይ ያልተጠቀሰ ማለት ነው። ይሄ ነው ቢድዓ ማለት። እንዴት ጥቅል ትርጉሙ ይሄ ነው። ቢድዓ በሁለት አይነት መልኩ እንደሚከፈል ነው። ጥሩ ቢድዓ አለ፣ መጥፎ ቢድዓ አለ። ይሄም ደግሞ ከየት ነው የያዝነው ካልን ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ምን ብለውናል? መን ሰነ ፊል ኢስላሚ ሱነተን ሐሰነ ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ በዕደህ። ምን አሉ ሰይዲ ዓለይሂ ሰላቱ ወሰላም? በእስልምና ላይ አዲስን ነገር ያስገኘ ሱነተን ሐሰና፣ ያ ደግሞ ጥሩ ቢድዓን ያስገኘ ሰው፣ ያ ቢድዓ ጥሩ ቢድዓ፣ ጥሩ ቢድዓ ማለት ምን ማለት ነው? ቁርአንና ሐዲስን የማይጋጭ ማለት ነው። ይህንን ያስገኘ ሰው አሉ አጅር አለው። ከዛሊከ ተከትሎት የሚሰራውም ሰውዬ፣ ተከትሎት የሚሰራውን ሰውዬ የሚመስልም አጅር ወደ መጀመሪያ ወደ ጀማሪ ይመለሳል አሉ። የሁለተኛው ተከትሎ የሚሰራው ሰውዬ አጅር ምንም ሳይቀነስ ይላሉ ሰይዲ ዓለይሂ ሰላቱ ወሰላም። ሐዲሱን ሲቀጥሉ ወመን ሰነ ፊል ኢስላሚ ሱነተን ሰይአ ፈዓለይሂ ዊዝሩሃ ወዊዝሩ መን ዐሚለ ቢሃ ሚን ባዕዲህ ሚን ገይሪ አን የንቁሰ ሚን አውዛሪሂም ሸይ። ሰይዲ ዓለይሂ ሰላቱ ወሰላም ሐዲሱን ሲቀጥሉ ምን አሉ? ከዛሊከ በእስልምና ላይ መጥፎን አዲስ ግኝት ያስገኘ ሰውዬ፣ ቁርአንና ሐዲስን የማይስማማ አዲስ ግኝት ያስገኘ ሰውዬ ምን አለበት? ወንጀል አለበት። ተከትሎ የሚሰራውም ሰውዬ ወንጀል ይኖርበታል። ወደ መጀመሪያው ሰውዬ ይመለሳል። ከሁለተኛው ሰውዬ ምንም ሳይቀነስለት ወንጀሉ ማለት ነው። ስለዚህ ይህ ምን ያስረዳናል? ቢድዓ በሁለት እንደሚከፈል፣ ጥሩ አለ፣ መጥፎ እንዳለ ሁሉ። ይሄም እኔ ወይ እናንተ ሳትሆኑ ዑለሞች ያስቀመጡት ነው። እና ኢማሙን ሻፊዒ ብንመለከት በዛ አይነት መልኩ አስቀምጠውታል። ቢድዓ ለሁለት እንደሚከፈል ጥሩና መጥፎ። ጥሩ የሚባለው ቁርአንና ሐዲስን የሚስማማ ሲሆን፣ መጥፎ የሚባለው ደግሞ ቁርአንና ሐዲስን የሚጋጭ ነው። አንዳንድ ሰዎች ይህን ሐዲስ ይጠቀስላቸው፣ ይሄ እኮ ነቢዩ ዓለይሂ ሰላቱ ወሰላም በሀያታቸው እያሉ ነው እንጂ ከሞቱ በኋላ አይደለም ይላሉ። ምን እንላቸዋለን? ላ ተትቡቱ ልኹሱስየቱ ኢላ ቢደሊል። አንድን ነገር በዚህ ነው እንጂ በዚህም አይቻልም፣ ነቢዩ ዓለይሂ ሰላቱ ወሰላም ሀያታቸው እያሉ ነው እንጂ ከሞቱ በኋላ አይቻልም ለሚለው ምን ያስፈልጋል? ደሊል ያስፈልጋል። ወኢላ ኻስ ለማድረግ በዚህ ነው እንጂ በዚህ አይቻልም ለማለት ምን ያስፈልጋል? ማስረጃ ያስፈልጋል። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? መን ሰነ ፊል ኢስላሚ ነው ያሉት አይደል?
በእስልምና ላይ ያስገኘ ነው ያሉት እንጂ في حياتي አላሉም ነቢዩ ዓለይሂ ሰላቱ ወሰላም። እኔ በህይወት እያለሁ ያስገኘ ሰው አላሉም እኮ ነቢዩ ዓለይሂ ሰላቱ ወሰላም። إنما من سن في الإسلام ነው ያሉት በእስልምና ላይ። እስልምና ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በህይወት እያሉ ብቻ አይደለም፣ ቀጥሏል አይደል እንዴ? እስልምና ይቀጥላል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እኔ በህይወት እያለሁ አይደለም ያሉት፣ إنما من سن في الإسلام ነው ያሉት። ምን ይላሉ? ይሄ እኮ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም በፊት የሆነ ሲሰሩት የነበረ ስራ ተቋረጠና ከዛ በኋላ ያንን ስራ ሐይ ያደረገ ነው እንጂ ለሌላ አይደለም ይላሉ። Okay፣ እንደዛ ከሆነ ሐዲሱን እንቀጥለው። من سن في الإسلام ይላል አይደል? እንደነሱ አፈሳሰብ ነቢዩ ዓለይሂ ሰላቱ ወሰላም በፊት ሲሰሩት የነበረ የተቋረጠ ከዛ ያንን አዲስ ያስገኘ። Okay፣ ሐዲሱን ይቀጥሉት። ምንድን ነው የሚለው? ومن سن في الإسلام سنة سيئة። إذن ይህን ምን ሊባል ነው? ነቢዩ ዓለይሂ ሰላቱ ወሰላም በፊት መጥፎ ስራ ሰርቶ ከዛ የተቋረጠ ያንን ያስገኘ ሊባል ነው? والعياذ بالله تعالى። ስለዚህ ንግግራቸው ምንድን ነው የሚሆነው? ውድቅ ነው የሚሆነው። ይሄ ሐዲሱ ምን ያስረዳናል? ጥሩ ቢድዓ እንዳለ፣ መጥፎ ቢድዓ እንዳለ በእስልምና ላይ ያስገኘ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ማንኛውም ነገር አዲስ የተገኘ ነገር በሸሪዓ ሚዛን ይመዘናል። ወይ ጥሩ ይሆናል ወይ መጥፎ ይሆናል። ዑለሞች በዚህ አይነት መልኩ የተለያዩ ቢድዓዎች ተከስተዋል። እነዚያ ቢድዓዎች ደግሞ ጥሩ የሆኑ አሉ፣ መጥፎ የሆኑ አሉ። በዚህ አይነት መልኩ ነው እንጂ ሁሉም ቢድዓ ምን አይደለም፣ የጥሜት አይደለም። በቀጣይ ቪዲዮ እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።